የወልቃይት ሕዝብ የአማራ ብሔርተኝነት አስመላሽ ኮሚቴ ነኝ። በመቀጠል የምናገራቸው አጠር አድርጌ የሚገልጻቸው ነገሮች ምንድን ነው? እኛ የአማራ ብሔርተኝነት የማንነት ጥያቄ ኮሚቴ ጥያቄያችን ይዘቱ በግልጽ ይታወቃል። አሁን ላስረዝመው አልፈልግም። አማራ አማራ ነው፣ ሌላውም እንደዚሁ ይተባል። ኦሮሞ ኦሮሞ ነው፣ ትግራይ ትግራይ ነው። ይህን በዝርዝር ለማቅረብ ብዙም ለእናንተ ትርጉም አስፈላጊ አይደለም። ስለዚህ እኛ ድሮም አማራ ነን፣ አሁንም አማራ ነን፣ ለዘላለምም አማራ ነን። የዚህ ማረጋገጫችን አንደኛ በሕገ መንግስቱ የተቀመጠልን መስፈርት አለ። ሁለተኛ በዚህ መልኩ የተያዘው ትንታኔው የህዝብ ለቅሶ፣ ሐዘን፣ እንጉርጉሮ፣ ቋንቋ፣ የተለያዩ ነገሮች የምንጠቀምባቸው ባህላችን የሚገልጸን ሲሆን በዚህ ጥያቄ ውስጥ የተሄደው ሂደት ብዙ ሄደናል። ለሚመለከታቸው ከወረዳ እስከ ፌዴራል ድረስ ሄደናል። ለትግራይ ክልልም፣ ለአማራ ክልልም፣ ለደቡብም፣ ለኦሮሚያም አድርሰናል። ሰነዶቻችን በዛው ይገኛሉ። ይሄ እንዲታይልን እንፈልጋለን። በመቀጠልም ይህን እያቀረብን እያለን ከ2007 ታህሳስ ወር ጀምሮ ሰነዶቹ በየቢሮ ገብተዋል። ሰብአዊ መብቶቹ ተቀብለውታል። የዚህ መልስ ይሰጣል ተብሎ 2008 መጋቢት 27 ቀን የተሰጠን ከፌዴሬሽን የተጻፈልን ደብዳቤ አለ። ለትግራይ ክልል የወልቃይት ጠገዴ ጉዳይ የማንነት ጥያቄ ጉዳይ መልስ ይሰጥበት ተብሎ ወደዛ ተመልሶ በፌዴሬሽን ህገ መንግስቱ መሰረት ምንድን ነው የሚለው? ከ2 ዓመት በኋላ ፌዴሬሽን ገብቶ እንደሚጠይቅ ይታወቃል። ሆኖም ግን በእነዚህ ዓመታት መካከል 2008 ሐምሌ 5 ቀን በዚህ ጥያቄ ውስጥ ያለን ሰዎች በአማራ ክልል ውስጥ፣ በዞናችን ውስጥ፣ በቤታችን ውስጥ እያለን በር ተሰብሮ ሌላም ችግር ተፈጥሮ እናንተ የምታውቁት ክስተቶች ተከስተዋል። አሁንም ወንድማችን ኮሎኔል ደመቀ ወደዚህ ይዘን እንዳንመጣ የህዝቡ ፍላጎትም የስብሰባው ሂደትም ብዙ ነገሮች ሊፈጥር ስለሚችል እኛ ብቻ ነን፣ እኔና አቶ ጌታቸው አደመ፣ አቶ ተሻገር ወልደሚካኤል፣ አቶ ወረታው አዛናውና ሌሎችም አሉ የመጡ። በዚህ ጉዳይ አሁን እኛ የምናሳውቀው ነገር ምንድን ነው? የተመለሰልን መልስ የመታሰር፣ የመታፈን፣ የመደብደብ፣ የመገደል ነው። ይሄ ለእኛ ብቻም አይደለም፣ በመላው የአማራ ክልል፣ በመላው የኦሮሚያ ክልል ወጣቶች መስራት፣ ማምረት፣ ሀገርን መገንባት ሲችሉ በየአስፋልቱ ወድቀዋል። ሬንጀር የለበሱትም ወንድሞቻችንም እነሱም አብረው ወድቀዋል። የአንድ እናት የአንድ አባት ልጆች መሀል ሜዳ ላይ ደማቸው ፈሷል። ይሄ እንዲታወቅልን እንፈልጋለን። ገዳይና ሟች እኩል የአንድ ቤተሰብ ልጆች ናቸው። ገዳይና ሟች የአንድ ቤተሰብ ልጆች ናቸው። ይሄ እየተሰራ ያለው ስራ ቢታይልን ወደፊት እርምት ቢወሰድበት። ከዛ በመቀጠል አሁን እኛ ከእስር ክሱ ተነስቶ ተፈታችኋል ተብለን መጥተናል። እዝግ ቤት የገቡ ንብረቶች አልተመለሱም። ጥያቄያችን አልተመለሰም። በዚህ ሁኔታ እየጠበቅን እያለን ትክክለኛ እውነታዊ የሆኑ እያለ ክቡር ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ሂደው የሰጡት ሀሳብ መዘርዘር አልፈልግም። ሕሊናው ያውቀዋል፣ አእምሮ ያውቀዋል፣ ያዳምጠው ህዝባችንና ዓለም ያውቀዋል። ለዚህ ምላሽ እሱ ይሰጡበታል። ግን በጣም አዝነናል፣ በጣም ተጎድተናል፣ አልቅሰናል። ወንድ ልጅ ተንበርክኮ ያለቀሰበት ዘመን ቢባል አሁን ነው። ያለ ጥያቄያችን ዲያስፖራ ከኛ ጋር ወንድሞቻችን ቢሆኑም በመከራና በስደት በግፍ የተሰደዱ፣ በምድረ በዳ የቀሩ፣ ባህር የበላቸው፣ ኮንቴነር የበላቸው ታፍነው ከሀገራቸው ወጥተው ሲሄዱ ከሞት የተረፉት ናቸው ዲያስፖራ የተባሉት። እነዚህ ዲያስፖራዎችን ቢመጡ ሀገራቸውን ናፍቀው ህዝባቸውን ናፍቀው ነው እንጂ የአስከሬን መቃብር ፈልገው አልመጡም። በፈረንጅ ሀገርም መቃብር አለ፣ በዚህም መቃብር አለ። ምድርና ሞላዋ የእግዚአብሔር ናት፣ የማንም አይደለችም። ሆኖም ግን ሀገራችን ገብተን ለመቀበር እንኳ የአስከሬን ፍተሻ ሁሉ እያስገደደ ያለበት ምክንያት ነው በትግራይ ክልል እየተሰራ ያለ ስራ። ስለዚህ አማራነታችን በግድ ለማስመለስ እኛ መታገል አለብን። ህገ መንግስታዊ መብት የለንም። ህገ መንግስቱ።
አይታይልንም፣ ዝርዝሮቹ አይታዩም። በአቋራጭ የሆነ መልስ በእውነቱ ለመናገር በጣም አዝነናል። ይሄ እንዲታይልን እንፈልጋለን። መልሳችን እንዲሰጥ እንፈልጋለን። ስለዚህ የዳያስፖራ ንግግር ነው። አብሬ ቆይቻለሁ ያሉት ነገር አዲስ አበባ ላይ ልትገናኙ ትችላላችሁ። ወልቃይት ወርደው ጠገዴ ወርደው ግን አንድም ሰው አላየሁም። ያውም ከማደንቀው ነገር በዚህ መካከል ለመጀመሪያ ጊዜ ጠቅላይ ሚኒስትር፣ የኢትዮጵያ ጠቅላይ ሚኒስትር ፊት ለፊት መገናኘት ማለት ከእሱ ጋር ነው የተገናኘ። በዚህ እናመሰግናለን። የጥያቄው መልስ ለእርሶና ከእርሶ ጋር ላሉት አካላት ሁሉ ነው የምንሰጠው። ስለዚህ ወርደው ይዩዋቸው እስኪ፣ ወርደው ይጠይቋቸው እስኪ። እነዚህ ህዝቦች ምንድን ነው የሆኑት ያሉ? ሰርግ በአማርኛ ተከልክሎ፣ ለቅሶ በአማርኛ ተከልክሎ፣ አስከሬን እንዳይገባ ተከልክሎ፣ ሰው በሀገሩ እንዳይኖር ተከልክሎ፣ ሞባይል ተፈትሾ አማርኛ ዘፈን ካለ አውጣ ተብሎ እየተገደለ እየታሰረ ያለበት በህዝብ ፊት ነው እየተናገርኩ ያለው። ሐሜትም አይደለም፣ ስም ማጥፋትም አይደለም። በተግባር ህዝቦችን ሰብስበን ማነጋገር ይችላሉ። እስከዚህም ያክል ኢትዮጵያዊነታችን እንዴት ነው ብለን ጥያቄ እስክንገባ ድረስ አንዲት ኢትዮጵያ በብዙ መልክ የምትታወቀው ሀገር አሁን ግን የብሔር ጥላቻ፣ የብሔር ሽኩቻ፣ የብሔር ድብድብ፣ የብሔር ገለልተኝነት፣ የብሔር ወቀሳና እስር ቤት ድብደባ ነው የገባ። ማዕከላዊ ተዘግቷል፣ ደስ ብሎናል። ግን ብዙ ማዕከላዊ እኮ ነው ያለ እስከ ወረዳ ድረስ፣ ከቀበሌ ድረስ ስንት ጉድጓድ ነው ያለው? አይበቃንም? ወደ ልማት ብንገባ አይሻልም? ከእናንተ ጋር በሰላም ብንሳፈር አይሻልም? ወንድሜን እንደገና መጥላት አለብኝ፣ እህቴን እንደገና መጥላት አለብኝ። እኛ እኮ ቅኝ ግዛት ውስጥ አይደለንም ያለ ነው። ትርጉሙ ግን ይመስላል። ወንድሞቻችን ናቸው፣ እህቶቻችን ናቸው ሀገር እየመሩ ያሉ። በአግባቡ ምሩን፣ አትግደሉን። አመሰግናለሁ።